ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ዋና ዋናዎቹን በማስቀደም እጀምራለሁ። የሲዳማ ብሔር የዘመን መለወጫ ፊቼ ጨምበላላ በዓልን ጠብቆ ለማቆየትና ለትውልድ ለማስተላለፍ በሚደረገው ጥረት የወጣቱ ሚና ከፍተኛ መሆኑን የደቡብ ክልል ርዕሰ መስተዳድር አሳሰቡ። አሜሪካ ሰሜን ኮሪያ ላይ የተጣለው የኢኮኖሚ ማዕቀብ ሀገሪቱ ኒውክሌሯን እስከምታስወግድ ይቀጥላል አለች። ወደ ዝርዝሮቹ አልፋለሁ፣ አብራችሁን ቆዩ። የሲዳማ ብሔር የዘመን መለወጫ ፊቼ ጨምበላላ በዓልን ጠብቆ ለማቆየትና ለትውልድ ለማስተላለፍ በሚደረገው ጥረት የወጣቱ ሚና ከፍተኛ መሆኑን የደቡብ ክልል ርዕሰ መስተዳድር አሳሰቡ። ብሔር ብሔረሰቦች ያሏቸውን ባህላዊ እሴቶች፣ ቋንቋዎች እንዲሁም ትሩፋቶችና ሀገር በቀል እውቀት ሳይንስና ሳይበረዝ ለማልማት እየሰራ መሆኑን የባህልና ቱሪዝም ሚኒስቴር አስታውቋል። ጅብሪል በቀለ።
የሲዳማ ብሔር የዘመን መለወጫ ፊቼ ጫምባላላ በዓልን ጠብቆ ለማቆየትና ለትውልድ ለማስተላለፍ በሚደረገው ጥረት የወጣቱ ሚና ከፍተኛ መሆኑን የደቡብ ክልል ርዕሰ መስተዳድር አሳሰቡ። ብሔር ብሔረሰቦች ያላቸውን ባህላዊ እሴቶችና ሀገር በቀል እውቀት ሳይከለስና ሳይበረዝ ለማልማት እየሰራ መሆኑን የባህልና ቱሪዝም ሚኒስቴር አስታውቋል። የፊቼ ጫምባላላ በዓል ዛሬ በሐዋሳ ሲከበር የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ እንዳሉት የሰላም፣ የፍቅርና የአንድነትና ተከባብሮና ተቻችሎ የመኖር ተምሳሌት የሆነው ፊቼ ጫምባላላ በዓል ሳይበረዝ ጠብቆ ለትውልድ ለማስተላለፍ በተለይ ወጣቱ ከፍተኛ ኃላፊነት አለበት ብለዋል።
Konne amadeo sirnya agara.
አባቶች ያለፉትን ዓመታት ጠብቆ እዚህ በማድረሳቸው ሊመሰገኑ ይገባል። ዛሬ እዚህ ደረጃ ላይ ለመድረስ የበቃውን ባህል ማስቀጠል ካልተቻለ ተጠያቂ የሚሆነው አሁን ያለው ትውልድ በመሆኑ ትውልዱ ከአባቶቹ የተረከበውን ባህል ለማስቀጠል ኃላፊነቱን ሊወጣ ይገባል።
የባህልና ቱሪዝም ሚኒስቴር ሚኒስትር ወይዘሮ ፎዚያ አሚን በበኩላቸው ፊቼ የጫምባላላ በዓል የሲዳማ ብሔር ዘመን መለወጫ ቀመር ማሳያ ብቻ ሳይሆን ከበዓሉ ዋዜማ ጀምሮ የሚከናወኑ በርካታ እሴቶች ጭምር የሚያሳይ ነው ብለዋል። ባህሉ የብሔረሰቡ አባላት እርስ በርስ የሚጠያየቁበትና የሚደጋገፉበት እንዲሁም በአካባቢው የተፈጠሩ ግጭቶች በባህላዊ መንገድ የሚፈቱበትና እርቅ የሚወርድበት አኩሪ ባህል መሆኑንም ገልጿል።
በሌላ በኩል በዓሉ የአብሮነትና የመደጋገፍ፣ የሰብአዊና የእንስሳት መብት ከማስከበር ጋር የጋራ ባህላዊ እሴቶችን ከማጠናከር አንጻር ያለፈ ፋይዳ ከፍተኛ በመሆኑ ሀገራችን የገጠማትን የሰላም እጦትና የአንድነት ስሜት መላላት ችግር ሊፈታ የሚችል አኩሪ እሴት ነው የሚል እምነት አለኝ።
በሀገሪቱ የሚገኙ ብሔር ብሔረሰቦችን የህብረ ብሔራዊ ቀለማት የሆነውን ባህላችንን ለዓለም ህብረተሰብ አጉልቶ ለማሳየት ካስቻሉት መካከል አንዱ ፊቼ ጫምባላላ ነውም ብለዋል። ባህልና ቱሪዝም ሚኒስቴር የብሔር ብሔረሰቦችን ባህላዊ እሴቶች ሳይከለሱና ሳይበረዙ ለትውልድ ለማስተላለፍና ምጣኔ ሀብታዊ ጠቀሜታ እንዲኖራቸው ለማድረግ ረጅምና መካከለኛ ጊዜ እቅድ አውጥቶ እየሰራ መሆኑን ገልጿል። የሲዳማ ዞን ዋና አስተዳዳሪ አቶ አክሊሉ አዱላ በበኩላቸው የሲዳማ ህዝብ ለዘመናት ሲያከብረው የቆየው የፊቼ ጫምባላላ በዓልን ጠብቆ ለትውልድ ለማስተላለፍ የዞኑ አስተዳደር በትኩረት እየሰራ ነው ብለዋል።
ፊቼ ጫምባላላ ayirrinsayi woyte
እነዚህን እሴቶች በጥናት በማዳበርና በማጎልበት አውጥቶ የማሳየትና ባህሉ ሳይሸራረፍ እንዲቀጥል በማድረግ ረገድ የወጣቱ ሚና ከፍተኛ ነው።
በበዓሉ ላይ ታዳሚ ከሆኑ ከብሔሩ ተወላጆች ውስጥ አምባሳደር ዶክተር ማርቆስ ተክሌ የአዳዲስ ቴክኖሎጂዎች መምጣት ተከትሎ ባህሉ እንዳይበረዝና እንዳይሸረሸር ለመከላከል በትኩረት ሊሰራ ይገባል ብሏል።
እንግዲህ በዓሉ ከመጀመሪያው ሰላማዊ ነው። ከዓመት ዓመት ሲሸጋገሩ አባቶች መርቀው ልጆች ተቀብለው ከአንድ ወደ ዓመት የሚሸጋገሩበት ነው። ይህንን እንግዲህ ደስታቸውን የሚገልጹበት ነው። ስለዚህ ደስታ እየገለጽክ እንደዚህ አይነት በዓል እያከበርክ ጥሩ ነገር ነው ማድረግ ያለብህ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገራት ያደረጉት ጉብኝትና ዲፕሎማሲያዊ ግንኙነት ውጤታማ እንደነበረ የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ ተናገሩ። በሀገሪቱ የተገኘውን ውጤት አጠናክሮ ለማስቀጠል ዜጎች የድርሻቸውን መወጣት አለባቸውም ብለዋል። ታጠቂደው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን በሰባት ሀገራት ይፋዊ የስራ ጉብኝትና ዲፕሎማሲያዊ ውይይቶችን አድርገዋል።
ጠቅላይ ሚኒስትሩ ባሳለፍነው ሳምንት በኡጋንዳ በግብጽ ያደረጉት ውይይትና ጉብኝትም ውጤታማ እንደነበር ከኦቢኤን ጋር ቆይታ ያደረጉት የፌዴራል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ ተናግረዋል። በተለይ ግብጽ የአባይን ወንዝ በጋራ መጠቀምን በተመለከተ የነበራትን ጥርጣሬ በማስወገድና ሁለቱ ሀገራት በማህበራዊና ኢኮኖሚያዊ ዘርፎችን በጋራ ለመስራት ከስምምነት የደረሱበት ነበር ብለዋል።
በግብጽ በኩል ከዚህ በኋላ በፍጹም መተማመንና ወንድማማችነት ስሜት በአባይ ወንዝ አጠቃቀም ብቻ ሳይሆን በሌሎች ጉዳዮችም ጭምር ትብብሩ ፈርጀ ብዙ ሆኖ እንዲቀጥል በ electricity ማመንጨት፣ በኢንዱስትሪ ኢንቨስትመንት፣ በአሳ ሀብት ልማት፣ በትምህርት፣ በጤና እና በመሰል ጉዳዮች ከኢትዮጵያ ጋር ለመስራት ዝግጁ መሆናቸውን ጭምር የገለጹበትና ከዚህ ከንትርክ እና ከማይጠቅም እንትን ወጥቶ የአባይ ወንዝ በኢትዮጵያ በኩል ያለው አቋም በግልጽ የታወቀበት፣ በእኛ በኩል በፍትሃዊነት የመጠቀም ጉዳይ እና ድርሻችንን የማልማት ጉዳይ እንጂ የአባይ የግብጽ ሕዝብና መንግስት እንዲጎዳ ፍጹም ፍላጎት የሌለ መሆኑን በግልጽ ይህ አቋም ተንጸባርቆላቸው በእነሱም በኩል አዎንታዊ ምላሽ የተሰጠበትና ከዚህ በኋላ ለትግበራ ሁሉም የሚጠበቅበትን ለመወጣት የተዘጋጀበት ነው ብሎ መውሰድ ይቻላል።
ጠቅላይ ሚኒስትር ዶክተር አብይ ከተለያዩ ሀገራት መሪዎች ጋር ባደረጉት ዲፕሎማሲያዊ ውይይት ቅድሚያ ለዜጎች ትኩረት በመስጠት የታሰሩ ዜጎች እንዲለቀቁ ማድረጋቸውን የጠቀሱት ሚኒስትር ዴኤታው በተለይም ከግብጽ የተለቀቁ ዜጎችን በሄዱበት አውሮፕላን ይዘው መመለሳቸው ለዜጎች ክብር እንደሚገባ ያሳዩበት ነው ብለዋል።
ጠቅላይ ሚኒስትራችን የፕሮቶኮል ጉዳይ ሳያስጨንቃቸው የዜጎች ዜጋው ነው ኢትዮጵያ ማለት በሚል በሁሌ በሚያቀነቅኑለት ሞቶ መሰረት በራሳቸው በሚሄዱበት አይሮፕላን ተደርጎ በማይታወቅ መልኩ እስረኞቹን ይዘው ጥያቸው አልመጣም በማለት ነው ይዘው የመጡት። ይሄ መሪ የሰብአዊነት quality መጎናጸፍ እንዳለበት ለሁላችንም ትምህርት ያስተላልፉበት ነበር ብሎ መውሰድ ይቻላል ማለት ነው።
በሀገር ውስጥ የተፈጠረው ድባብ ከአጎራባች ሀገራት ጋር አብሮ የመስራት የመልማትና የመተባበር አቋማቸውና ጠቅላይ ሚኒስትሩ ባለፉት ጥቂት ወራት ባደረጉት ዲፕሎማሲያዊ ጥረት የሀገራት አብሮ የመስራት ጥያቄ እየጨመረ መምጣቱንም ጠቅሰዋል።
ሁሉም ሀገራት ደረጃ ለአፍሪካ ቀንድም የበኩላቸውን አስተዋጽኦ ማድረግ እንደሚገባቸው ተስፋ የጣለባቸው የአብረን ስራ አብረን እንደግ ጥያቄ ከሁሉም ሀገራት እየቀረበ ያለበት ሁኔታ ነው ያለው። ይሄ የሀገራችንን ተጠቃሚነት ከማረጋገጥ አንጻር አንድ እርምጃ ወደፊት ነው ብሎ መውሰድ ይቻላል።
በሀገር ውስጥም ሆነ በዲፕሎማሲያዊ ዘርፍ የተገኘውን ውጤት አጠናክሮ ለማስቀጠል ዜጎች ርብርባቸውን ሊያጠናክሩ እንደሚገባ አቶ ካሳሁን አስገንዝበዋል።
የሀገር መከላከያ ሰራዊት አባል የነበሩት ኮሎኔል አበበ ገረሱ በሀገሪቱ የተፈጠረውን ምቹ ሁኔታ ለመደገፍ ከተሰደድኩበት ወደ ሀገር ተመልሻለሁ አሉ። ለ12 ዓመታት ከልጃቸው ጋር ሳይገናኙ የቆዩት የኮሎኔል እናት ወይዘሮ አበራሽ ነገውም ከረዥም ዓመታት በኋላ ልጃቸውን በማግኘታቸው መደሰታቸውን ነው የገለጹት። አብዱልቃድር መሐመድ።
ኮሎኔል አበበ ገረሱ ከ1983 ዓ.ም ጀምሮ በመከላከያ ሰራዊት ውስጥ በተለያዩ የአመራር ደረጃዎች ሲያገለግሉ ነበር። ኮሎኔል አበበ ከሀገር ለመውጣት ምክንያት የሆኑና የነበሩ የተለያዩ ችግሮችን ተናግሯል።
Namoonni OPDO keessa sabaaf quuqaman, waraana keessa sabaaf quuqaman.
በኦህዴድ ወይም በሰራዊቱ ውስጥ ለህዝብ የሚቆረቆሩ ሰዎች ሲኖሩና እንዲህ አይነት አካሄድ ትክክል አይደለም፣ ህዝብ እየተጎዳ ነው ብለው ጥያቄ ካቀረቡ ይህ ሰው ኦነግ ነው ይባላል፣ ጠባብ ነው ይባላል። ተወያይቶ ማስተካከል የማይቻልበት ደረጃ ነበር።
ወደ ኤርትራ ከተሰደዱ በኋላም የነበረው ሁኔታ አስቸጋሪ እንደነበረም ገልጿል።
Gara ji'a 8 haala hamaa keessatti akkasuma ijoollee Oromoon wajjin nayitees kan biraas akkasumatti bifuma kanaan gammoojjii Eertiraa keessatti lafa jalatti hidhaa turanii.
ለ8 ወር ያክል ከኛ ጋር የነበሩ የኦሮሞ ልጆች በመሬት ውስጥ እስር ቤት ውስጥ ነበርን። እኔም በኤርትራ በረሃ በመሬት ውስጥ እስር ቤት ታስሬ ነበር።
ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ግብዣ በመቀበልም ነው ኮሎኔሉ ወደ ሀገር የተመለሱት።
Erga Obbo Lammaa Magarsaa gara OPDOtti dhufee haalaan jijjiiramni dhufee OPDOn haalaan uummata Oromoo bira cina dhaabbatee.
አቶ ለማ መገርሳ ወደ ኦህዴድ አመራርነት ከመጡ ወዲህ የተሻለ ለውጥ መጥቷል። ኦህዴድም በተሻለ መልኩ ከኦሮሞ ሕዝብ ጎን በመቆም የሚያስፈልገውን መስዋዕትነት ሁሉ በመክፈል ለውጥ እያመጣ ነው።
የኮሎኔል አበበ ገረሱ እናት ወይዘሮ አበራሽ ለ12 ዓመታት ያጡትን ልጃቸውን ማየት በመቻላቸው የተሰማቸውን ደስታ ገልጸዋል።
Bigana argisiisee waaqa nan kadha galgala ganama malee በቃ nan argas natti fakkaata.
ጠዋትና ማታ በዓይን እንዲያሳየኝ እለምናለሁ እንጂ የማየው አይመስለኝም ነበር። አሁን ፈጣሪ ምስጋና ይግባው፣ ብሞትም አይቆጨኝም።
በወጣቱና በተሃድሶ አመራሩ ትግል በሀገሪቱ የተገኘው ለውጥ ተስፋ ሰጪ መሆኑን የኦህዴድና ኢህአዴግ ማዕከላዊ ኮሚቴ አባል የነበሩት አቶ ዮናታን ኢቢሳ ተናገሩ። አሁን የተገኘው የኦሮሞ ሕዝብ አንድነት ይበልጥ ውጤታማ እንዲሆን ጠንክሮ መስራት ተገቢ ነው ብሏል። ተጨማሪውን ጽጌ ደረሰ አዘጋጅተዋለች።
የኦህዴድ መስራች ከነበሩት መካከል አንዱና የኦህዴድ ኢህአዴግ ማዕከላዊ ኮሚቴ አባል የነበሩት አቶ ዮናታን ኢቢሳ ከ17 ዓመታት በኋላ መንግስት ባደረገላቸው ጥሪ ሰሞኑን ከግብጽ ካይሮ ወደ ሀገራቸው ገብተዋል። ከዛሬ 17 ዓመታት በፊት በምን ምክንያት ሀገር ለቀው እንደተሰደዱም እንዲህ በማለት ያስታውሱታል።
Egaa inni guddaan an akkan biyya koo dhiisee deemu na godhe keessaa tokko dhimma mirga dhala namaa Oromummaatiin Oromoo irra ga'u tokko inni guddaan tokko kana.
ትልቁ ነገር እኔ ከሀገሬ እንድሰደድ ያደረገኝ የህዝቡ ሰብአዊ መብት በአግባቡ አለመጠበቅ፣ የመሬት ወረራ፣ በተለይ በኦሮሚያ ክልል ማንም እንደፈለገው መሬት ያለ አግባብ ይይዛል ያዛልም፣ ሌላኛው በሚሰራው ስራ የሌሎች ጣልቃ ገብነት እኔን አላሳመነኝም ነበር።
በወጣቱና በአዲሱ አመራር ትግል የመጣው የሰላም ጮራ ወደ ሀገራቸው እንዲመለሱ ምክንያት እንደሆናቸው ገልጸዋል።
Waanan jalqabe waanan itti aare waan fiixa baasaniif gammachuun qaba.
እኛ መሆን አለበት ስንል የነበረውን ከግብ አድርሰዋል። ምስጋና ይገባቸዋል። አዲሱ አመራር ከክልሉ አልፎ ለሀገር እንዲሁም ለአህጉራችን ተስፋ ሆኗል። ለእኔ ወደ ሀገር መግባት ምክንያትም ሆኖኛል።
በህዝቡ ዘንድ ያለው መደማመጥና አንድነትን መቀጠል እንዳለበት አሳስበዋል። አቶ ዮናታን ወደ ሀገርና ቤተሰቦቻቸው በሰላም እንዲቀላቀሉ ጥሪ ላቀረቡላቸው ለጠቅላይ ሚኒስትር ዶክተር አብይ አህመድም ልባዊ ምስጋና አቅርበዋል። በቀጣይም በሀገሪቱ ሁለንተናዊ እድገት ላይ በምን ዘርፍ ይሳተፋሉ በማለት ኦቤን ለጠየቃቸው ጥያቄ አቶ ዮናታን እንዲህ ብለዋል።
Anamma yeroo gabaabaadhaa fi boqochuun barbaada. Sammuu koo tasgabbeessuun barbaada.
ለጊዜው ማረፍ ነው የምፈልገው፣ ምክንያቱም ቤተሰቦችን መመልከትና ማረጋጋት አለብኝ። ለብዙ ዓመታት አብረን አልነበርንም። በቀጣዩ እኔም እንደ ዜጋ በሀገሪቱ ሁለንተናዊ እድገት ላይ አስተዋጽኦዬን አበረክታለሁ።
እውቀት በጥናትና ምርምር ተደግፎ ለእድገት እንዲውል እየሰራ መሆኑን የቡሌ ሆራ ዩኒቨርሲቲ አስታወቀ። አብዱልቃድር መሐመድ።
ቡሌ ሆራ ዩኒቨርሲቲ ለአራተኛ ጊዜ ያዘጋጀው ብሔራዊ ሲምፖዚየም በመማር ማስተማርና በህብረተሰብ ጥናትና ምርምር የከፍተኛ ትምህርት መምህራን ልምድ የሚካፈሉበት እንደሆነ የዩኒቨርሲቲው ምርምርና ህትመት ኃላፊ መምህር ደበላ ፊጡማ ገልጸዋል።
Barbaachisummaan simpooziyemii kanaa tokkoffaa
የሲምፖዚየሙ አስፈላጊነት አንደኛ የዩኒቨርሲቲ መምህራን ልምድ እንዲቀስሙ ነው። እንዲሁም በሌሎች አካባቢዎች ያሉ ተሞክሮችን በማምጣት ከነሱ ለመማር ነው። ከሌሎች ጋር ኔትወርክ በመፍጠር የተለያዩ ምርምርና ጥናቶችን አብሮ ለመስራትም ይረዳል።
በመድረኩ የጥናት ውጤታቸውን ያቀረቡ ተሳታፊዎች የህብረተሰቡን እውቀት፣ ልምድና ተሞክሮ በጥናት የተደገፈ ለማድረግ ሁኔታዎችን ለማመቻቸት አስተዋጽኦ ከፍተኛ እንደሆነ ነው የተናገሩት።
Dhibee aananii jedhee Booranni qorsa aadaa adda tokko tokkotti fayyadamee haalli ittiin nama dhibame yaalan hin jirani.
ምሳሌ በቦረና አንዳንድ ባህላዊ መድኃኒቶችን በመጠቀም በአንዳንድ በሽታዎች የተያዙ ሰዎችን የሚያክሙበት ሁኔታ አለ። ይህ ሳይንሳዊ በሆነ መንገድ ጥናት ተደርጎበት የህብረተሰቡ እውቀትም ተጨምሮ ስራ ላይ እንዲውል ነው።
የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት ዶክተር ጫላ ዋታአ በህብረተሰቡ ውስጥ ያለውን እውቀት በጥናትና ምርምር የተደገፈ ማድረግ ዘላቂ ልማትን ለማምጣት ወሳኝ መሆኑን ተናግረዋል።
አልፍ አሜሪካ ሰሜን ኮሪያ ላይ የተጣለው የኢኮኖሚ ማዕቀብ ሀገሪቱ ኒውክሌሯን እስክታስወግድ ይቀጥላል አለች። ኒውክሌር ማበልጸጓን ተከትሎ ሰሜን ኮሪያ ላይ የተጣለው ማዕቀብ እጅግ ከባድ መሆኑን የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ተናግረዋል። ውጭ ጉዳይ ሚኒስትሩ በጉዳዩ ላይ ሰፋ ያለ ንግግር ያደረጉት በሴኡል በተካሄደው የጃፓንና የሰሜን ኮሪያ ጉባኤ ላይ ነው። ውይይቱ የአሜሪካ ፕሬዚደንት ዶናልድ ትራምፕና የሰሜን ኮሪያው ኪም ጆንግ ኡን ታሪካዊ ውይይት ካደረጉ በኋላ የተካሄደ ነው። ኪም ሰሜን ኮሪያ ኒውክሌር የማበልጸግ መርሃ ግብሯን ሙሉ ለሙሉ እንድታቆም ቃል ገብቷል። ጃፓንም ከሰሜን ኮሪያና ከአሜሪካ ጋር ያላትን ወዳጅነት የማጠናከር ፍላጎት እንዳላት አስታውቃለች። የዘገበው ቢቢሲ ነው።
ዜናዎቻችንን አበቃን። መልካም ጊዜ።